ታዲያስ፣ ታዲያስ፣ ታዲያስ አዲስ።
ታዲያስ።
እስኪ ቅድም ስንል ነበር፣ በተለይ ከ10 ቀን በኋላ ነው ለዋዜማ ስንል ነበረ። የ water park ኡ የዋዜማ ዋዜማ ጥሩ ገልጸዋል። አቶ ታዲዮስ ጋር ደወል አድርግ ያለው water park ኡ የኩሪፍቱ ከ10 ቀን በኋላ ይከፈታል። አከፋፈቱ እንዴት ነው? ምን ለየት ያለ ነገር አለው? አሁን በደንብ ስዕል ስላለው ማውራት ይቻላል። እና አቶ ታዲዮስ እንዴት ነህ?
ጤና ይስጥልኝ፣ እንደምን አለህ ሰይፉ? እግዚአብሔር ይመስገን በጣም ደህና ነኝ።
ሁሉ አማን ነው?
በጣም ወርቅ ነው። በጣም ቆንጆ ነው።
ከ10 ቀን በኋላ ነው የሚከፈተው water park ኡ።
አዎ ልክ ነው። ከ10 ቀን በኋላ August 31st በፈረንጆች አቆጣጠር ቅዳሜ ዕለት እንከፍታለን።
ስለዚህ የመክፈቻውን ስነ ስርዓት ላይ የሚጋበዙ ሰዎች ፓንት አድርገው እንዲመጡ እስኪ እኛም አለንና ምን አይነት አከፋፈት ይኖረዋል? ምን አይነት ስነ ስርዓት ይኖረዋል ተብሎ ይጠበቃል?
ያው እንደምታውቀው ሁሉ ሰው በጉጉት የሚጠብቀው ነው። Especially እንግዶች ለየት አጭር ጊዜ የመጡ ዲያስፖራ ወንድሞቻችን፣ እህቶቻችን፣ ልጆች፣ ኢትዮጵያ ውስጥ ያሉ ብዙ ቤተሰቦች በጉጉት የሚጠብቁት ነው እና በ August 31st ላይ የ officially የክልሉ ፕሬዚዳንት ባሉበት የመጀመሪያውን የ water park በኢትዮጵያ ብቻ ሳይሆን በብዙ አፍሪካ ሀገራት ላይ የሌለ ትልቁን እንከፍታለን። Capacity ያችን ከዚህ በፊት እንደነገርኩህ በ1985 customer በአንድ ጊዜ ማስተናገድ የሚችል water park ነው። ከ1000 ሰው በላይ የሚያስተናግድ ሬስቶራንት አለ። 123 የሚሆኑ ኢትዮጵያዊ የሆኑ shop ኦች አሉ። ሁለት ባንኮች በዛ ውስጥ ይገኛሉ። ወደ Commercial Bank እና እናት ባንክ ናቸው አብረው የሚሰሩ። Local traditional የሆኑ አረቄ ቤት፣ ጠጅ ቤት፣ ጠላ ቤት፣ እንጀራ ቤት፣ ብዙ እንደዚህ የመሳሰሉ ደግሞ አንድ ወደ 16 ትናንሽ በጭቃ የተሰሩ ቤቶች አሉ። አጠቃላይ
እንጨት ላይ የጠፋችው አሁን እንጨት ላይ ቆርቆሮ ነገር ተደርጎባት ጠላ አለ፣ ጣሳ ተደርጎ እሷ አለች ማለት ነው።
ሁሉ አለ፣ ሁሉ ነገር አለ። የሻይ ቤት፣ የብስኩት ቤት፣ ጮርናቄ፣ ቀይ ጥለት ተደርጎባት ጠላ ቤቱ፣ ቆርቆሮ ጣሳ ተደፍቶ ካቲካላ ቤቱ ሁሉም በየአይነቱ የተዘጋጀ ስለሆነ አሁን በጣም by the way ቅዳሜና እሑድ በጣም በጣም ብዙ ልጆች ከ all over ኢትዮጵያ የሚመጣሉ፣ በሺ የሚቆጠሩ አሁን እንኳን ከመከፈቱ በፊት። ስለዚህ በጣም excited ሆነን የመጀመሪያውን water park አብረናቸው ለመክፈት ready ነን።
አንድ ጥያቄ ያለኝ አቶ ታዲዮስ፣ ያው ኩሪፍቱ ይታወቃል በባህላዊ ነገሮች ነው ብዙ ጊዜ የሚሰራው እና water park ኡንም ሲሰራ የሀገርኛ ነገሮችን ነው እንደ ግብዓት የተጠቀመው የሚባለው ላይ ሰምቼ ነበር። እኔ ያረጋግጡልኝ።
አዎ፣ even ከ design ኩሪፍቱን replica የሚያደርጉ ጎጆ ቤቶች ናቸው ላዩ ላይ የተሰሩበት። ሀገራችን ላይ ያለውን ነጸብራቅ ነው የሚያሳየው። አካባቢው በአጠቃላይ greenery በብዙ ሚሊዮን ብር የተሰራና ልብ በሚማርክና ኩሪፍቱን በሚያማስል ሁኔታ ያለቀ ነው። ሬስቶራንቱ በጭቃ የተሰራ ነው። በጣም ለየት ባለ መልኩ ነው እየተዘጋጀን ያለ ነው እና በሙሉ ባልነግርህ መጥተህ surprise ብትሆን ደግሞ ደስ ይለኛል።
አሁን ሰራተኞች ሰልጥነው ጨርሰዋል። ምንም አይነት አንዳንዴ እንዲህ አይነት ድርጅቶች ሲከፈቱ ክፍት የስራ ቦታዎች ይኖራሉ።
አይ፣ እኛ ጋር ከአመት በፊት ነው recruit ያደረግነው። ከ8 ወር በፊት ስልጠና ጀምረናል። በሙሉ ተጠናቆ አልቆ ready ነው እና በቃ እንግዳ ብቻ ነው የምንጠብቀው እንጂ በሰራተኛ በኩል by the way እኛ አንድ ሰራተኛ የምንቀጥረውም ሰራተኛ ቤት ውስጥ construction ላይ ሲሰሩ የነበሩ ተመልምለው እነሱ ሰልጥነው ነው እና ያ ጉዳይ አልቆ operational መሆን ready እየሆንን ያለ ነው።
በአንድ ጊዜ ወደ 2000 እንግዶችን ማስተናገድ የሚችል በጣም ትልቅ ሰፊ ቦታ ላይ water park በምስራቅ አፍሪካ የመጀመሪያው ነው። እርግጠኛ ነኝ ብዙዎች ይደሰቱበታል። በጉጉትም ይጠበቅ ነበረ። ምክንያቱም ይጠየቅ ነበረ፣ ኧረ መቼ ነው እየተባለ እና አሁን እርግጠኛ ቀኑ ታውቋል። ከ10 ቀን በኋላ ይከፈታል። ወዲያው ስራ ይጀምራል ወይንስ ይሄ ሙከራ ነው?
አዎ፣ በቃ በ August 31 ዕለት በቀን ሁለት ስራ ይጀምራል እና ብዙ ብዙ ሰው ነው እየጠበቀ ያለው። እንደምታውቀው ከኢትዮጵያ Airlines ጋራ በብዛት ከ inner continent tourism ከአፍሪካ ሀገሮች ብዙ ሰው ማምጣት ፕላን አለ። Already እየመጡ እየጎበኙ ናቸው። Tour operator፣ travel agent ኦች book እያደረጉ ናቸው። የኢትዮጵያ Tour Association ን ጋብዘናል። እነሱም ወደ 130 እነሱም shopping mall ሁሉም ነገር ያካተተ ስለሆነ ቱሪስቱ መጥቶ አንድ ላይ በአንድ ቦታ ላይ አንድ መንደር ውስጥ ገብቶ የሚፈልገውን ነገር የሚያገኝበትን እያዘጋጀን ነው። Local tourism ኡ እንደምታውቀው ልጆች የሚሆን በቂና ሰፊ ቦታ ላይ በ international ደረጃ የተዘጋጀ የለም። ሰው ልጁን ይዞ የሚሄደው ብዙ ሺህ ዶላር foreign currency ጨርሶ ሆቴል አድሮ መንገድ ጠይቆ የሚያገኘው ነገር locally ሀገሩ ላይ እንዲያገኝ ያደርገዋል። ስለዚህ ለሁሉም ሰው win situation ስለሆነ በሰፊው እኛም ህዝቡም እየጠበቀ ያለው ፕሮጀክት ነው እና operational ይሆናል ከ10 ቀን በኋላ።
ዋጋን በተመለከተ እንዴት ነው? ኪስን ያገናዘበ ነው? Water park ሲባል ብዙ ሰዎች ትልልቅ መግቢያና ትልቅ ዋጋ ሊጠብቁ ይችላሉና ዋጋን በተመለከተ የታወቀ ነገር አለ አቶ ታዲዮስ?
እኛ ዓለም ላይ ያለውን ዋጋዎች በሙሉ ዋጋ አይተን ዱባይ አሁን ለምሳሌ አንድ water park ለመግባት ታስበው እንደምታውቀው ከ85 ዶላር ነው የሚሆነው። እኛ ግን 1,000 ብር አካባቢ ነው ያደረግነው። Full day ነው። ጠዋት ገብቶ እስከ ማታ ድረስ ሰው ከቤተሰቡ ጋራ birthday ማክበር፣ ልጆች ማጫወት፣ ሌላ ይዞ መምጣት ሁሉም ነገር ያካተተ ነው እና ወደ 1,000 ብር አካባቢ፣ 900 ብር አካባቢ ይመስለኛል to be exact ለ per person የምናደርገው። ለልጆች discount አለው እና እንደ እድሜያቸው ይለያያል ማለት ነው።
ከ water park ኡ አብሮ የሚመረቁ የመኝታ ክፍሎች አሉ ወይንስ ምግብ ቤቱ፣ የገበያ ማዕከሉና water park ኡ ብቻ ነው የሚመረቀው? ከ10 ቀን
አሁን የሚመረቀው water park ኡ፣ የገበያ ማዕከሉ፣ ሬስቶራንቱ ነው የሚመረቀው። ግን በቅርብ ጊዜ ዲዛይን ላይ ያለ 200 ሰው ሊያስተናግድ የሚችል ትልቅ 1,000 ሰው እና እስከ 1500 ሰው ሊያስተናግድ የሚችል conference room፣ 500 አካባቢ ሰው ሊያስተናግድ የሚችል spa design ላይ አልቆ we're hoping by November ላይ እጃችን ላይ ይገባል ብለናል እና ከ January በኋላ ወደ new አዲስ construction እንገባለን ማለት ነው።
በጣም እንግዲህ በርቱልን። በጣም ደስ ይላል። በአዲሱ ዓመት አዲሱን ዓመት እንድንጓጓ በተስፋ እንድንጠብቀው አድርጋችሁናልና ብዙዎች ይደሰታሉ ብለን ተስፋ እናደርጋለን። አቶ ታዲዮስ እንደተለመደው ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ከልብ እናመሰግናለን።
አመሰግናለሁ ጌታዬ። መልካም አዲስ ዓመት ለሁላችን። መልካም አዲስ